ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት። ደግ ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በልዑል እግዚአብሔር ስም እንደምን አላችሁ? ወዶና ፈቅዶ በዚህች ዕለት ይህንን ሐሳብ እንድንነጋገር ያገናኘን የአምላካችን ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። አስቀድሜ እንግዲህ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ ለማለት እወዳለሁ። በዛሬው ፕሮግራማችን እንግዲህ ከባሕረ ሐሳብ ጋር በተገናኘ በተለያው መጪው ጊዜ አዲስ ዓመት ነውና ከዚህ ከዘመን መለወጫና ዕለቱ ከሚውልበት ቀን ጋር በተገናኘ ያሉ መረጃዎችን ወደ እናንተ ለማድረስ ተገኝተናል ማለት ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች በዛሬው መርሃ ግብራችን አዲስ ዓመትን ልንቀበል እየተዘጋጀን ባለንበት የጳጉሜ ወር ላይ እንገኛለንና እንደ ቤተ ክርስቲያናችን አስተምሮ በባሕረ ሐሳብ ትምህርት መሰረት እንደ ምሳሌ እንዲሆነን በቅድሚያ አንድ ምሳሌ አሳያችሁና በቀጣይ ደግሞ ሌሎች እንመለከታለን። እንግዲህ እንደ ምሳሌ እንዲሆነን ቀደም ብዬ እንደጠቀስኩት ወደ ኋላ ተጉዘን አንዳንዴ የሚጠፉብን ቀኖች አሉ። ቀኖች ሲጠፉብን ቀኖችን የምናገኘው እንዴት ነው፣ ዓመተ ምሕረቱን የምናገኘው እንዴት ነው የሚለውን በተለይ ዕለቱንና ዘመኑን እንዴት እናገኘዋለን የሚለውን ነው ዛሬ የምንመለከተው። ስለዚህ እንደ ምሳሌ እንዲሆነን ወደ ኋላ ተጉዘን ለምሳሌ ነው የምለው 1960 ዓመተ ምህረት አዲስ ዓመቱ መቼ ቀን እንደዋለና ዘመኑ ወይም ወንጌላዊው ማን እንደሆነ እንመለከታለን። 1960 ወደ ኋላ ተጉዘን ማለት ነው። ይሄ በጣም ቀላል ነው። ይህም እንግዲህ ከዚህ በፊት የጠፋብንን ቀኖች ወይም የሚጠፉብንን ቀኖች፣ ዕለቶች እንዴት ማወቅ እንችላለን የሚለውን ለማሳየት ነው። በመቀጠል ደግሞ ወደ አሁኑ እንመጣና ከፊታችን ወዳለው ወደ አዲሱ ዓመት መስከረም 2017 ዓመተ ምህረት እንመጣና ይህ ዓመት የሚውልበት ቀንና ዘመኑ እንዴት እንደሚገኝ እንመለከታለን። ከዛ በፊት ግን ለመግቢያ ወይም ደግሞ ለመነሻ እንዲሆነን የኢትዮጵያ ዘመን አቆጣጠርን በተመለከተ ይቅርታ ጠቅለል ያለ መረጃ ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆዩ።
ደግ ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት።
እንግዲህ የኢትዮጵያ የዘመን አቆጣጠር ሰምታችሁ ሊሆን ይችላል። ጥንት ከሚለው ይጀምራል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት የኢትዮጵያ ዘመን አቆጣጠር ጥንት ከሚለው ይጀምራል። ጥንትነቱም እንግዲህ ከፍጥረተ ዓለም፣ ከፍጥረተ ፀሐይ፣ ከፍጥረተ ጨረቃና ከዋክብት እንደሆነ አባቶች ያስተምራሉ። ዓለም የተፈጠረበት ዕለተ እሁድ፣ ዕለተ እሁድ ጥንተ ዕለት የምንለው ፍጥረታት መፈጠር የጀመሩበት ዕለት እንደሆነ አባቶች ያስተምራሉ። እንግዲህ ፍጥረታት መፈጠር የጀመሩበት ዕለት በመሆኑ ዕለተ እሁድ ጥንተ ዕለት እየተባለ እንደሚጠራ እንማራለን ማለት ነው። አባቶች እንደሚያስተምሩን እንግዲህ ፈጣሪ ዓለምን የፈጠረው መጋቢት 29 በዕለተ እሁድ በዘመነ ዮሐንስ ነው። በዘመነ ዮሐንስ መሆኑ እንዴት ታወቀ ቢሉ በዘመነ ብሉይ የወንጌላውያን ስም የሚታወቅ ሆኖ ሳይሆን የሐዲስ ኪዳን ሊቃውንት ዘመናትን እያካፈሉ ወደ ኋላ በመውሰድ ስላገኙት ነው ሲሉ ቤተ ክርስቲያንም አባቶችም ያስተምራሉ ማለት ነው። ቀለል ያለች አንድ ምሳሌ እንመልከት። ለምሳሌ ወደ ኋላ ተጉዘን የ1998 ዓመተ ምህረት ዘመኑን ለማወቅ ዘመነ ማን ነው የሚለውን ዘመነ ማቴዎስ፣ ዘመነ ሉቃስ የሚለውን ሌሎችንም በአራቱ ወንጌላውያን ከነዚህ ውስጥ አንዱን ለማወቅ ለምሳሌ የ1998 ዓመተ ምህረት ዘመኑን ለማወቅ ይህን ስንደምረው 7498 ይመጣል። 7498ን ለአራት እናካፍሏለን። አራቱ የሚወክለው አራቱ ወንጌላውያንን ይሆናል። ስለዚህ ይህንን ስናካፍለው 1874 ጊዜ ይደርስና ሁለት ይቀራል። ሁለት ከቀረ ዘመኑ ቅዱስ ማርቆስ ነው በማለት አባቶች ያስተምራሉ። ይህ እንግዲህ በቤተ ክርስቲያናችን አንዴ ተሰርቶ የተቀመጠ ስለሆነ ነው። አሁን ቀሪው ሁለት ስለሆነ ዘመኑ ቅዱስ ማርቆስ እንደሆነ አወቅን ማለት ነው። የ1998 ዓመተ ምህረት ወደ ኋላ ተጉዘን በቀላሉ እንግዲህ በሌላ ሁኔታ ቀሪው አንድ ከሆነ ማለት ነው። በሌላ ጊዜ ስትሰሩ እናንተ ቀሪው አንድ ከሆነ ዘመኑ ማቴዎስ ይሆናል።
ቀሪው 2 ከሆነ ዘመኑ ማርቆስ ይሆናል። ቀሪው 3 ከሆነ ዘመኑ ሉቃስ ይሆናል። ያለ ቀሪ ከተካፈለ ወይም 0 ከመጣ ዘመኑ ዮሐንስ ይሆናል ሲሉ አባቶች ያስተምራሉ። እንግዲህ ሊቃውንት ዘመናትን በወንጌላውያን የሰየሙበት ምክንያት ምንድን ነው ሊባል ይችላል። ወንጌላውያኑ እንግዲህ በተለያየ ቦታ፣ በተለያየ ጊዜ፣ በተለያየ ቋንቋ ለሁሉ መሰረት የሆነችውን ደጊቱ ሀጊ ወይም ደገኛይቱ ሕግ ወንጌልን ስለጻፉ ለውለታቸው ሲባል ፍቅራችንን ለመግለጽ በእነሱ ስም እንደተሰየመ ወይም እንዲሰየም እንደተደረገ አባቶች ምክንያቱ ይህ እንደሆነ ይናገራሉ። በሌላ ሁኔታ እንግዲህ ጌታችን ዓለምን የፈጠረው መጋቢት 29 እንደሆነ እንዴት ይታወቃል ቢሉ የራሱ የሆነ ማብራሪያ አለው። ጌታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ በድንግል ማርያም ማኅፀን ያደረው ወይም የተጸነሰበት ቀን መጋቢት 29 ቀን እንደሆነ ይታወቃል። 5500 ዘመን ሲፈጸም መጥቶ አዳነን ስንል ነገረ ድህነት የጀመረው ጌታ ከተጸነሰበት ቀን ጀምሮ ነው እንላለን። ስለዚህ 5500 ዘመን ያለቀው ጌታ በተጸነሰበት ዕለት ስለሆነ ዓለም የተፈጠረው መጋቢት 29 ቀን ነው ብላ ቤተ ክርስቲያን ታስተምራለች ማለት ነው። ይህንም መርሳት የለብንም። በሌላ ሁኔታ እንግዲህ ማክሰኞ ቀን በነገራችን ላይ በጣም ሰፊ ነው። የባሕረ ሐሳብ በውስጡ የያዘው ሐሳብ በጣም ሰፊ ነው። አለፍ አለፍ እያልን ለዛሬው ሐሳባችን ማጠናከሪያ የሚሆን ነገር ነው እያቀረብን ያለ ነው። እንግዲህ በሌላ ሁኔታ ቀደም ብዬ እንደጠቀስኩት ማክሰኞ ጥንተ ቀመር ተብሎ ይጠራል። ጥንተ ቀመር ተብሎ ይጠራል። ቀመር እንግዲህ ቀመረ ከሚለው ግስ የወጣ ሲሆን ቆጠረ ማለት ነው። ይህም የተባለበት ምክንያት በዓለም ውስጥ የሚገኙ ፍጥረታት መፈጠር የጀመሩበት ዕለት ስለሆነ ነው። አያችሁ አይደል? ጥንተ ቀመር እየተባለ የሚጠራው ማለት ነው። ሌላው እንግዲህ ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ረቡዕ ጥንተ ዮን ተብሎ ይጠራል። በረቡዕ እንግዲህ ሁላችንም እንደምናስታውሰው ቀደም ብለን እንዳየነው ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ዕለት በመሆኑ ጥንተ ዮን ተብሎ ይጠራል። ትርጉሙም ጥንተ ብርሃን ማለት እንደሆነ አባቶች ያስተምራሉ። እነዚህም በማስታወሻ ብንይዛቸው መልካም ነው ብዬ አስባለሁ። በመቀጠል እንግዲህ ወደ ዛሬው ጉዳይ በቀጥታ እንገባለን ማለት ነው። ይህን ስንል ግን በመሀል ላይ አንዳንድ ሀሳቦችን እያነሳን እንቀጥላለን። አንዳንድ ጊዜ እንግዲህ ቀኖች ሊጠፉብን ይችላሉ። ቀደም ብዬ እንደጠቀስኩት ከላይ እነዚህ ቀናትን ደግሞ ዛሬ በቀላሉ ማግኘት እንዴት እንደሚቻል እንመለከታለን። እንግዲህ ባሕረ ሐሳብ ቀደም ብዬ እንደጠቀስኩት በጣም ጥልቅ ነው። ለዛሬ ግን ትንሿን ነገር ቀለል ባለ መንገድ እንመለከታለን። እስኪ በመቀጠል እንደው ለምሳሌ እንዲሆንን ሌላ እንመልከት። የካቲት 1960 ዓመተ ምህረት አዲስ ዓመት መቼ ቀን እንደዋለና ዘመኑ ወይም ወንጌላዊው ማን እንደሆነ እንመለከታለን። 1960 ቀኑን ለማግኘት እንግዲህ አባቶች እንደሚያስተምሩን ሶስት ነገሮችን እንደምራለን ወይም ያስፈልጉናል። እነሱም ዕለት፣ አጽፈ ወርህ እና ጥንተ ዮን ያስፈልጉናል ማለት ነው። እነዚህ ነገሮች በማስታወሻ ብንይዝና ለበለጠ በቀጣይ እንድንማር እናንተም የበለጠ እንድታነቡ ይረዳናል። እነሱ ምንድን ናቸው? ዕለት፣ አጽፈ ወርህ እና ጥንተ ዮን ይባላሉ። ጥንተ ዮን እንግዲህ በስነ ፍጥረት ላይ እንደምንማረው ብርሃናት የተፈጠረበት ዕለተ ረቡዕ ጥንተ ዮን ተብሎ ይጠራል። ዮን ማለት ፀሐይ ወይም ብርሃን ማለት እንደሆነ ቀደም ብለን ተመልክተናል። ጥንተ ዮንን በሁለት መንገድ ማግኘት ይቻላል። አባቶች እንደሚያስተምሩት ጥንተ ዮንን በሁለት መንገድ ማግኘት የሚቻል ሲሆን ለምሳሌ ዕለተ ቀመር ወይም መስከረም 1ን በመጠቀም ማግኘት እንደሚቻል አባቶች ያስተምራሉ። መስከረም 1ን ማግኘት ከተቻለ ጥንተ ዮንን በቀላሉ ማግኘት ይቻላል ሲሉ አባቶች ያስተምራሉ። አሁንም ደግሜ እናገራለሁ። አንዳንድ ማስታወሻዎችን እየያዛችሁ ብትከታተሉ መልካም ነው ብዬ አስባለሁ። አመሰግናለሁ። በዚህ መሰረት መስከረም 1 ቀን እንግዲህ መስከረም 1 ቀን ጥንተ ቀመር ይባላል አደለ? በዚህ መሰረት እንግዲህ መስከረም 1 ቀን ጥንተ ቀመር የሚባለው ረቡዕ ከዋለ ጥንተ ዮን የምትባለዋ 1 ይሆናል ማለት ነው። ደግመዋለሁ። በዚህ መሰረት እንግዲህ መስከረም 1 ቀን ወይም ጥንተ ቀመር የሚባለው ረቡዕ ቀን ከዋለ ጥንተ ዮናችን ማን ይሆናል ማለት ነው? 1 ይሆናል ማለት ነው። መስከረም 1 ቀን ሐሙስ ከዋለ፣ በነገራችን ላይ ጥንተ ቀመር የሚባለው መስከረም 1 ቀን የዋለበት ማለት ነው። መስከረም 1 ቀን ሐሙስ ከዋለስ ጥንተ ዮናችን 2 ይሆናል። መስከረም 1 ቀን አርብ ከዋለ ጥንተ ዮን 3 ትሆናለች ማለት ነው። መስከረም 1 ቀን ቅዳሜ ቢውል ጥንተ ዮን 4 ይሆናል ማለት ነው። እሁድ ከዋለ ደግሞ ጥንተ ዮናችን 5 ይሆናል። ሰኞ ከዋለ ደግሞ ጥንተ ዮን 6 ይሆናል። ማክሰኞ ከዋለ ደግሞ ጥንተ ዮን 7 ይሆናል ማለት ነው ስትል ቤተ ክርስቲያን ታስተምረናለች። በዚህ መሰረት እንግዲህ የ1960 ዓመተ ምህረት አዲስ ዓመት መቼ ቀን እንደዋለና ዘመኑ ወንጌላዊው ማን እንደሆነ እንመለከታለን ማለት ነው። ይህንን ለማግኘት በቅድሚያ 1960 እና 5500ን እንደምርና ለአራቱ ወንጌላውያን እናካፍላለን። ይህም 1960 ሲደመር 5500 ሲካፈል ለአራት ይሆናል ማለት ነው። ለአራት ይሆናል። ስንደምረው 7460 ይሆንና ይሄ ለአራት ሲካፈል፣ ይሄ ለአራት ሲካፈል እናንተም ስሩ፣ 1865 ይመጣል ማለት ነው። በዚህ መሰረት ቀሪውን ስናየው ዜሮ ስለሆነ 1960 ዓመተ ምህረት መስከረም ዘመኑ ዘመነ ዮሐንስ ይሆናል ማለት ነው። የ1960 ቀሪያችን ዜሮ ስለሆነ አካፍለን መጨረሻ ላይ ያገኘን ለአራት አካፍለን፣ አራቱ ወንጌላውያን ለአራቱ አካፍለን ያገኘነው ቁጥር ቀሪው ዜሮ ስለሆነ የ1960 ዓመተ ምህረት ወደ ኋላ ሄደን መስከረም የዋለበት ማለት ነው፣ ዘመኑ ዘመነ ዮሐንስ ይባል እንደነበረ እንረዳለን። አንድ ቢቀር ዘመኑ ማቴዎስ፣ ሁለት ቢቀር ማርቆስ፣ ሶስት ቢቀር ሉቃስ፣ ያለ ቀሪ ቢካፈል ዜሮ ሲሆን ዘመኑ ዮሐንስ ይሆናል ማለት ነው። ግልጽ ነው አደለ? እዚህ ጋር አንድ ቢቀር አካፍለን የምናገኘው ቁጥር ቀሪው አንድ ቢሆን ዘመነ ማቴዎስ፣ ሁለት ቢሆን ኖሮ ዘመነ ማርቆስ፣ ሶስት ቢሆን ኖሮ ቀሪው ሉቃስ። ያለ ቀሪ ከተካፈለ ወይም ዜሮ ከሆነ የዛ አዲስ ዓመት ዘመኑ ዘመነ ዮሐንስ ይሆናል ማለት ነው። ስለዚህ ደጋግማችሁ ደጋግማችሁ በሌሎች ዓመተ ምሕረቶችን መስራት ትችላላችሁ ማለት ነው። እዚህ ላይ መያዝ ያለብን ሌላ ነጥብ ከላይ ያለው ሲካፈል የተገኘው 1865 ለአራት፣ ይሄ 7460 ሲካፈል ለአራት 1865 መጥቶ ነበረ። ይቺ 1865 መጠነ ራብዒት እየተባለች ትጠራለች። በማስታወሻ ያዙና መጠነ ራብዒት ምንድን ነው የሚለውን አስፍታችሁ ተመልከቱት። ይቺ ከላይ ያለችዋ ቁጥር 1865 መጠነ ራብዒት ተብላ ትጠራለች በባሕረ ሐሳብ አሰራር መሰረት ማለት ነው። ወደ ዕለተ ቀመር እንሂድ። እንግዲህ ከላይ ዘመኑን አግኝተናል። የ1960 ዓመተ ምሕረቱን ዘመኑን አግኝተናል። አሁን ደግሞ ሰኞ ነው፣ ማክሰኞ ነው ወይስ ረቡዕ ነው የሚለውን ደግሞ ዕለተ ቀመሩን እናወጣለን። ዕለቱን ለማግኘት ደግሞ ከላይ ያገኘነውን ቁጥር ድምሩን 7460 ሲደመር ስናካፍል ያገኘነው 1865 እናደርግና ዕለቱን ቀኑን ስለሆነ ለሰባት ሳምንታት ለሰባት እናካፍለዋለን። ለሰባቱ ቀናት፣ ለሳምንቱ ቀናት ለሰባት እናካፍለዋለን። 7460 ሲደመር 1865 ሲካፈል ለሰባት ይሆናል ማለት ነው። በዚህ መሰረት ቀሪውን ስታዩት አንድ ስለሆነ፣ ቀሪው አንድ ስለሆነ 1960 ዓመተ ምህረት አዲስ ዓመት መስከረም 1 ቀን የዋለው ሰኞ እንደነበረ እንረዳለን። ይህን ሰርታችሁ አረጋግጡ። ሰኞ 1960 ዓመተ ምህረት አዲስ ዓመት የገባው ዕለቱ መቼ ነው ከተባለ ሰኞ እንደሆነ እንረዳለን ማለት ነው። በዚህ መሰረት ሁለት ሲሆን መስከረም 1 ቀን ይውላል ማለት ነው። በዚህ መሰረት እንግዲህ ሁለት ቢሆን መስከረም 1 ቀን የሚውለው ረቡዕ ይሆናል። ሶስት ሲሆን ሐሙስ፣ አራት ሲሆን አርብ፣ አምስት ቢሆን ቅዳሜ፣ ስድስት ቢሆን እሁድ፣ ዜሮ ከሆነ ደግሞ መስከረም 1 ቀን የሚውለው ሰኞ እንደሆነ እንረዳለን ማለት ነው። በዚህ መሰረት ጥንተ ዮን መስከረም 1 ቀን ሰኞ በመዋሉ ምክንያት ስድስት ትሆናለች ማለት ነው። ስለ ጥንተ ዮን ከላይ የተናገርኩት ነገር ስላለ እሱን ደግማችሁ አዳምጡ። በዚህ መሰረት ጥንተ ዮን መስከረም 1 ቀን ሰኞ በመዋሉ ምክንያት ስድስት ይሆናል። መስከረም 1 መቼ እንደዋለ ካወቅን ጥንተ ዮንን ማወቅ ይቻላል ብዬ ከላይ ተናግሬ ነበርና በዛ መሰረት መረጃው እንዲኖራችሁ ነው። ጥንተ ዮን ምን ማለት ነው፣ እንዴት ይገኛል የሚለውን ዝርዝር ደግሞ ለማንበብ ከፈለጋችሁ በማስታወሻ የያዙና መጽሐፎችን ገልበጥ ገልበጥ አድርጉ። መጨረሻ ላይ የምነግራችሁ መጽሐፍ አለ። እሱን ገዝታችሁ ማንበብ ትችላላችሁ። አብራችሁ ሁኑ።
ደግ ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁንም ሀሳባችን ቀጥሏል፣ እየጨረስን ነው። በመቀጠል ደግሞ እንግዲህ መጪው አዲስ ዓመት አለ፣ ሊገባ ነው። ጳጉሜ ላይ እንገኛለን። 2017 ዓመተ ምህረት ዕለቱን መቼ እንደሚውል ያው ረቡዕ እንደሆነ ይታወቃል፣ ግን እንዴት ይገኛል ነው፣ እንዴት ይገኛል ነው። በመቀጠል እንግዲህ መጪው አዲስ ዓመት 2017 ዓመተ ምህረት ዕለቱንና ዘመኑን እንዲሁም ጥንተ ዮንን እናወጣለን ማለት ነው። ሶስት ነገር ነው የምንመለከተው የ2017 ዓመተ ምህረት ዕለቱን፣ ዕለተ ቀመሩን፣ ዘመኑን እንዲሁም ጥንተ ዮኑን እናወጣለን ማለት ነው። ይህም እንግዲህ ከላይ ባየነው መሰረት የእግዚአብሔር ቤተሰቦች ኦርቶዶክሳውያን 2017 እና 5500ን እንደምራለን። ደምሯቸው። 2017፣ 2017፣ 2017 ሲደመር 5500፣ ይህን ስትደምሩት 7517 ይሆናል። 7517 ይሆናል። ቀጥሎ እንግዲህ ለወንጌላውያኑ አይደል የምናካፍለው፣ ለአራቱ 7517 የድምሩን ውጤት ሲካፈል ለአራት ስንት ይመጣል?
879 ይመጣል። አስታውሱ እንግዲህ በዚህ መሰረት ቀሪው አንድ ይሆናል። ቀሪው አንድ ይሆናል። ከላይ ምን ብለን ነበረ? ይህም ማለት አንድ ከሆነ ቀሪው ዘመኑ ወይም ወንጌላዊው ማቴዎስ እንደሆነ እንረዳለን። ስለዚህ የ2017 ዓ.ም. ዘመኑ ማቴዎስ ነው ማለት ነው። ማቴዎስ የተባለበት ምክንያት ደግሞ አሁን የተናገርኩት የመጣንበት መንገድ ማለት ነው። ዕለተ ቀመሩን ደግሞ ማግኘት አለብን ዘመኑን ለማግኘት አይደል? ዕለተ ቀመሩን ለማግኘት ደግሞ ከላይ ድምሩ አለ፣ የሁለቱ ድምር 7517 የመጣው ማለት ነው። ከዛ ሲካፈል የተገኘው ውጤት 1879 አለ አይደለ? ሁለቱን እንደምራቸዋለን። ማለትም 7517 ሲደመር 1879 ሲካፈል 7 ይሆናል። ድምሩ ስንት ይመጣል? እናንተም ደምሩት። 9396 ሲካፈል ለ7 1342፣ 1342 ይሆናል። በዚህ መሰረት ይህንን ስታዩት ቀሪው ስንት ነው ከተባለ ሁለት ነው። ቀሪው ሁለት ስለሚሆን ሁለት ከሆነ ደግሞ ዕለቱ ረቡዕ ይሆናል። ስለዚህ የ2017 አዲስ ዓመት መስከረም 1 የሚከበረው ረቡዕ ይሆናል ማለት ነው። በረቡዕ ይሆናል ማለት ነው። ሌላው ከዚህ በመነሳት ጥንተ ዮናችን አንድ እንደሆነ እንረዳለን። ረቡዕ ከሆነ ረቡዕ እንግዲህ ከላይ ገልጬዋለሁ፣ ዋና መነሻ የፍጥረታት መነሻ ስለሆነ ከዚህ በመነሳት ጥንተ ዮናችን አንድ ይሆናል ማለት ነው። መስከረም 1 ቀን ረቡዕ ከዋለ ጥንተ ዮናችን አንድ እንደሆነ እንረዳለን ማለት ነው። የእግዚአብሔር ቤተሰቦች ቀደም ብዬ ተናግሬያለሁ። ባሕረ ሐሳብ በጣም በጣም ሰፊ ነው። እናንተም ታውቁታላችሁ። ቤተ ክርስቲያን እንግዲህ ራሱን ችሎ በተለያዩ አብያተ ክርስቲያናት የቤተ ክርስቲያን ትምህርት በሚሰጥባቸው የተለያዩ ተቋማት ውስጥ ባሕረ ሐሳብ እንደ አንድ የትምህርት subject ሆኖ ራሱን ችሎ የሚሰጥ ሰፊ ጊዜ የሚወስድ ነው። እኛ ግን በተለይ እንግዲህ እግዚአብሔር የተመሰገነ ይሁን፣ አሁን ጊዜው የዘመናዊ ትምህርት ስለሆነ የተለያዩ ጸሐፊዎች፣ የቤተ ክርስቲያን አስተማሪዎች ቀለል ባለ አማርኛ በጣም ሊገባን በሚችል፣ አሁን ላለው ወጣት፣ አሁን ላለው ዘመን ሰው ትውልዱ ሊገባው በሚችል መልኩ ቀለል እያደረጉ ስላቀረቡልን እኛም ይህን መነሻ በማድረግ ሊገባ በሚችል ቢያንስ አዲስ ዓመት ዘመኑን ለማስላት፣ አዲስ ዓመት በምን ቀን እንደሚውል ለማወቅ በቀላሉ እንዴት ማግኘት እንደሚቻል ነው ወደ እናንተ ለማድረስ የሞከርነው እንጂ ባሕረ ሐሳብን እንደዚች በአንድ የ10ና የ8 ደቂቃ ዩቲዩብ ቪዲዮ ለመጨረስ መሞከር አንድም ድፍረት ነው፣ ድፍረት ነው፣ ስድብም ነው የሚሆነው። እነዚህ እየደከሙ የሚማሩ አባቶችን ራሱ ማናናቅና ማጣጣል ነው የሚሆን ብዬ አስባለሁ። ትልቅ ድፍረት ነው። ጊዜ ወስደን ልንማረው የሚገባ ትልቅ ትምህርት ነው። ባሕረ ሐሳብ ውስጡ በጣም ዝርዝር ነገሮች አሉት። እኔ ይችን የተወሰነችዋን ነገር ነው ቆንጽዬ ወደ እናንተ እያደረስኩላችሁ ማለት ነው። የተወሰነ ጠቃሚ መረጃ አግኝታችሁበታል ብዬ አስባለሁ። እኔ ያወቅኳትን ለምን አላሳውቃቸውም? ለእህት ለወንድሞቼ፣ ለኦርቶዶክሳውያን እነሱ ይችን ከያዙ እነሱ ደግሞ የበለጠ ያሰፉታል በሚል ያቀረብኩላችሁ። ይህንን ያደረገ በሰላም አስጀምሮ በሰላም ያስፈጸመን የአምላካችን ስሙ የተመሰገነ ይሁን። Subscribe ማድረግ እንዳትረሱ። ኦርቶዶክሳውያን ልታበረታቱን በርቱ። ስለ ኦርቶዶክሳውያን፣ ስለ ትምህርታችን፣ ስለ ቤተ ክርስቲያን እንደነዚህ ያሉ መረጃዎችን አድርሱ ለማለት subscribe ማድረግ ብቻ ክፍያ የለውም፣ በነፃ ነው። ልታበረታቱን ይገባል። እስከ ዛሬም ድረስ አብራችሁን ስለሆናችሁ ከልብ ከልብ እናመሰግናለን። የዛሬውን በዚህ አበቃው። እንግዲህ እኔ ወንድማችሁ ሌላ ጊዜ በሌላ ጊዜ ሌላ ሀሳብ ይዤ እመጣለሁ። እስከዛው ድረስ እግዚአብሔር አምላክ ጊዜያችንን ዘመናችንን የሰላም የጤና የፍቅር አድርጎ በሰላም እንዲያገናኘን በጎ ፈቃዱ ይሁን። አዲሱ ዓመት የሰላም የጤና ያድርግልን። የእናታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ የቅዱሳን የሰማዕታት የነቢያት ረድኤት በረከታቸው ከእኛ ጋር ይሁን። አዲሱ ዓመት ሰርተን ስኬታማ የምንሆንበት መልካም አዲስ ዓመት ያድርግልን ስል መልካም ምኞቴን እገልጻለሁ። ሰላም።
ደግ ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት። ደግ ደጉን አሳየን ደስ ይበለን በአዲስ ዓመት። ይቅር በለን ባጠፋነው የፍቅር አባት የምሕረት።